ይገለጽ በሰማይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በመላው ዓለም ሆናችሁ ይህንን የወንጌል ቃል የምትሰሙ የእግዚአብሔር ልጆች እንኳን ለሶስተኛው የሰሙነ ሕማማት ዕለት ለዕለተ ረቡዕ በሰላም አደረሳችሁ አደረሰን። እግዚአብሔር ይህንን ክፉ ዘመን አሳልፎ አንድ ላይ ተቀራርበን በቤተ መቅደስ ተሰብስበን እንደቀደመው ወንጌል የምንማማርበት የአባቶቻችን አምላክ እግዚአብሔርንም የምናመሰግንበት ዘመን እግዚአብሔር ያምጣልን። ኃጢአታችንን ይቅር ብሎ በደላችንንም ይቅር ብሎ ስለፈሰሰው ደሙ ስለተቆረሰው ስጋው በጀርባዋ ተሸክማ ስለተሰደደችው ስለ እናቱ ድንግል ማርያም በስሙ ዞሮ ስለሰበኩ ሐዋርያት በስሙ ታምነው ስለታረዱ ስለተገረፉ በመጋዝ ስለተተረተሩ ነቢያትና በኋለኛው ዘመን በሐዲስ ኪዳን በስሙ መከራን ስለተቀበሉ ስለ ሰማዕታቱ ስለ ቅዱሳን ሁሉ ብሎ እግዚአብሔር ቸርነቱንና ይቅርታውን ምሕረቱንና በጎነቱን በእኛ ላይ እንዲያደርግብን መልካም ፈቃዱ ይሆንልን። እንግዲህ ይሄ ሳምንት ሁላችንም እንደምናውቀው ሰሙነ ሕማማት ይባላል። እጅግ ትልቁና ውብ ሳምንት ነው። አሁን እያከበርን ያለንበት ሁኔታ ግን እውነት ሕማማቱ ከመግባቱ አስቀድሞ በየአገራችን በምድራችን ላይ ከገባ ሰንበትበት ብሏል። አስፈሪ የሆነ ችግር በምድሪቱ ላይ በመከሰቱ ምክንያት ሰሙነ ሕማማቱ ቀድሞ ነው የገባው እና ቢሆንም ግን ክርስቶስን ላለመርሳት እሱ ለኛ ያደረገውን ነገር ለመዘከርና ለማሰብ በቤተክርስቲያናችን የሚደረገውን ጸሎት በያለንበት ሆነን እየጸለይንና እየሰገድን እንገኛለን። ያደረሰን ደግሞ በተነገረን መሰረት ባለሙያዎቹም እንደነገሩን ከህመሙም ከበሽታውም ራስን ለመጠበቅ በእያንዳንዱ እንቅስቃሴ በሚባልበት መንገድ ሁሉ በተቀደሰ ሰላምታ ሰላም እየተባባልን ጊዜያችንን በጥሩ ሁኔታ ስናሳልፍ ቆይተናል። ነገር ግን ያው ሰሙነ ሕማማት ሰላምታ የማይሰጥበት መጨባበጥና መሳሳም የሌለበት ሰላምታ ነውና ሕጉ ከመግባቱ በፊት ይሄ ሕማማቱ ከመግባቱ በፊት ሕጉ በሽታ ቀድሞ ሕጉን ስላስገባው በሰላምታ ከተራራቅን ቆይተናልና የእግዚአብሔር ፈቃዱ ሆኖ ሰሙነ ሕማማቱ ከበሽታው ጋር አብሮ አልፎ ሐዲስ ኪዳን ክርስቶስ መድኃኒት ክርስቶስ የትንሣኤያችን በኩር የሕይወታችን ባራኪ የኑሯችን ቀዳሽ የሕይወታችን የአዲሱ ሕይወታችን ጀማሪ መድኃኔ ዓለም ሞትን ድል ባደረገበት ድሉ በምድር ላይ የመጣውንም መከራ አስወግዶልን የትንሣኤውን ድል በሰላም እንድናከብር መልካም ፈቃዱ ይሁንልን። እንግዲህ ትላንትናና ከትላንት ወዲያ እንደተማማርነው እንደ እግዚአብሔር ፈቃድ ዛሬ ደግሞ የምንማማረው የትምህርታችን ክፍል ዕለተ ረቡዕ ሶስተኛ ቀን ይሆናል። ለዚህ ቀን ይስማማል ብዬ ከወንጌል ያሰብኩት ለአጭር ደቂቃ የምንነጋገረው የወንጌል ክፍል የአባቶቻችሁን መስፈሪያ ሙሉ የሚል ይሆናል። መድኃኒተ ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 ቁጥር 32 ላይ ደቀ መዛሙርቱን እየገሰጸ ፈሪሳውያንን እየገሰጸ ያስተማረበት የትምህርት ክፍል ነው። የመበለትን ቤት የሚመዘብሩ ነገር ግን ልብሳቸው ተንዘርፎ ቀሚሳቸው ተንዠርጎ ሕይወታቸው የደከመ በመልካም አለባበስ ውስጥ ቅድስና ያጡ ሰኞ ዕለት እንደተማማርነው የበለስ ቅጠል ብቻ ሆኖ ፍሬ የሌላቸው ልብሳቸው የክህነት ልብሳቸውና የቤተ መቅደሱ አለባበሳቸው ውብ ቢሆንም ውስጣቸው ግን ከላይ እንዳሸበረቀ የተለሰነ መቃብር ሆኖ እንደሚታይ እየገሰጻቸው እናንተ ጨካኞች ነቢያትን ልኬላችሁ ገደላችሁ፣ ጸሐፊያንን የሚመጣውን ዘመን የሚነግሯችሁን ምርጦቼን ለእናንተ የሚሆነውን መልእክት እንዲያስተላልፉ ልኬላችሁ እነሱን ሁሉ ገደላችሁ። አሁን ደግሞ ለእናንተ መድኃኒት ሆኖ የመጣውን መሲህ ልትገድሉ ትዘጋጃላችሁ። የአባቶቻችሁ የነቢያት ልጆች ናችሁ። በእነሱ ዘመን ብንሆን አናደርግም ነበር ትላላችሁ፣ ግን የአባቶቻችሁን መስፈሪያ ልትሞሉ ተዘጋጅታችኋል። እናም እናንተ የእፉኝት የእባብ ልጆች የአባቶቻችሁን መስፈሪያ ሙሉ ሲላቸው እናያለን። አይሁድ የአባቶቻቸውን መስፈሪያ ለመሙላት ዛሬ በሸንጎ የወሰኑበት ቀን ነው። የአባቶቻቸውን መስፈሪያ የሞሉበት፣ ነቢያትን የገደሉ የአባቶቻቸው መስፈሪያ። ነቢያት አባቶቻቸው አይደሉም፣ የነቢያት ገዳዮች እንጂ። ምክንያቱም የአባቶቻችሁን ስራ ሰራችሁ ይባላል። ስለዚህ በእውነተኛም በክርስትና ሕይወታችን የእግዚአብሔር ልጆች የምንኖረው ኑሮ የአባቶቻችንን መስፈሪያ የምንሞላበት ነው። ደጎችና የቅዱሳን አባቶቻችን ልጆች ከሆንን ይቅርባዮችና መልካሞች እንሆናለን። የክፉ አባቶች ልጆች፣ የክፉ ወላጆች ልጆች ከሆንን ደግሞ እኛ የአባቶቻችንን መስፈሪያ እንሞላለን። ልጅ ወላጁን ይመስላል በባህሪው። ስለዚህ መቼም ቢሆን በክፋት መንገድ ላይ የሚጓዙ የክፉ ቤተሰብ ሰዎች ደግ መሆን አይችሉም። ስለዚህ የአባቶቻችንን ታሪክ በጥሩ ለማስነሳት ደጎችና መልካሞች መሆን እንደሚገባ ከፈሪሳውያንና ከጸሐፍት ውድቀትና ከመጥፎ ታሪካቸው የምንማርበት ቀን ነው። ዛሬ ሶስተኛ ቀን ነው። የስጋዌው ዘመን እያጠረ የአዲስ ኪዳን ዘመን እየቀረበ ይመጣል። ክርስቶስ ለዓለም ሁሉ የሚሰጠውን መድኃኒት ሰውነቱን በመስቀል ላይ የሚያውልበት ጊዜ ሊደርስ ሰዓታት መቁጠር ልንጀምር ጥቂት ጊዜ ቀርቶናል። ለደቀ መዛሙርቱም የሚላቸው ይህንኑ ነው። ጥቂት ጊዜ ታዩኛላችሁ፣ ጥቂት ጊዜ ደግሞ አታዩኝም እያለ መናገር ይጀምራል። ጥቂት ጊዜ ታዩኛላችሁ ተብሎ የሚነገርበት፣ ጥቂት ጊዜ ደግሞ አታዩኝም የሚባልበት፣ 3 ቀን 3 ሌሊት በመቃብር የሚውልበት፣ የመከራውን ጊዜ ለሰው ልጆች ከአዳም ጀምሮ የመጣውን መርገም ለማስወገድ እግዚአብሔር ሕማማችንን የሚሸከምበት የኢሳይያስ ትንቢት የሚፈጸምበት ጊዜ መድረሱን ይናገራል። ነሥአ ደዌነ ወጾረ ሕማመነ ይላል። በእውነት ደዌያችንን ተሸከመ፣ ተቀበለ፣ ሕማማችንንም ተሸከመ ይላል። እግዚአብሔር የዓለሙን ሁሉ ሕማም ለመሸከም አሁን ምክረ አይሁድ የጸናበት የሚሰቀልበት ጊዜ የደረሰበት አሁን ነው። ክርስቶስ የመጣው ሊሰቀል ነው። እኛን ከወደቅንበት ሊያነሳን፣ በለሲቱን በማድማታችን ምክንያት የደረሰብንን ውድቀት እግዚአብሔር ደምቶ የበለሲቱን ዋጋ እንደገና ሊከፍልልን ለሰው ልጅ ሞቱን ሊሞትለት እግዚአብሔር ተገልጧል። እናም በሥጋ የተገለጠው መድኃኒት ዓለምን የሚያድነው ክርስቶስ በዚህ ዕለት ሊሰቀል አሳልፈው ሊሰቅሉት ሊገድሉት አይሁድ ያጸኑበት ምክራቸውን ያጸኑበት ቀን ነው። በዚህ ቀን ምክረ አይሁድ ጸንቷል። የነሱ ቀናቸው ይመስላል። አጨብጭበው ተለያዩ። ክርስቶስ መሞት አለበት ብለው ወሰኑ። ፈሪሳውያንና ሰዱቃውያን ነበሩ በአንድ ላይ የወሰኑት። ሸንጎ በሙሉ አንድ ላይ ወሰነ። ሸንጎ በብዛት ሰዱቃውያን የበዙበት፣ ከዚያም በኋላ ፈሪሳውያንም ያሉበት የሸንጎ ስብሰባ ነው። በዚህ ሸንጎ ስብሰባ ላይ አይሁድ አንድ ላይ ሆነው መከሩ። የማይስማሙ ፈሪሳውያንና ሰዱቃውያን ክርስቶስን በመስቀል ላይ ተስማሙ። ተለያይቶ የነበሩ ሐናና ቀያፋም ተስማሙ። የዚህ ሁሉ ሸንጎ መሪ 72 አባላት ያሉት የዚህ ሸንጎ መሪ ቀያፋ ነበረ። እናም በስብሰባቸው መካከል ደግሞ የሚጠቀስ አንድ ሰው አለ። እስራኤላውያን መስፈሪያቸውን እንዲሞሉ የደረሰበት ጊዜ ስለደረሰ ከደቀ መዛሙርቱ መካከል አንድ ሰው ጌታን አሳልፎ ለመስጠት እንደተዘጋጀ አሰበ። ይህም ሰው ይሁዳ ይባላል። ታሪኩ በተነገረበት በዚያ ይሁዳ የሚለው ስም እጅግ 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 አሳፋሪ እንዲሆን ክፉ ገጸ ባህሪ ተላብሶ ክፉ ሰው ሆኖ ሰይጣን በልቡ ገብቶበት ድል ያደረገ መስሎት እሱንም ይዞት አብረው የተሸነፈበት ይሁዳ ፍጹም ሥጋ የለበሰ ሰይጣን ሆኖ የታየበት ቀን ዛሬ ነው። ዛሬ መድኃኒቱን ኢየሱስ ክርስቶስን ለመስቀል ወጥቶ ተስማማ። በዚህ ቀን ከሚነገሩት የወንጌል ክፍሎች መካከል የምክረ አይሁድ መጽናት፣ ከዚያ ቀጥሎ ደግሞ ይሁዳ ጌታውን አሳልፎ ለመስጠት መዘጋጀቱ፣ ለዚህም ምክንያት የሆነው ደግሞ በኃጢአቷ የተጸጸተችና አንገቷን የደፋች አንዲት ሴት ውድ የሆነውን ሽቶ አምጥታ ብልቃጡን ሰብራ ለንስሐ የሚሆን ሕይወቷን እንባዋን እያፈሰሰች ብታደርግ ስለፈሰሰው ሽቶ ሳይሆን፣ ስለ ክርስቶስ ስለተሰጠው ሳይሆን፣ እርሱ ስለቀረበት ገንዘብ ብሎ በከረጢት ገንዘብ ያዥ የነበረው ሰው ከብሩ ላይ ለማስነሳት ብሎ ወጥቶ በክፋት ጌታውን አሳልፎ ለመስጠት የሸንጎ ስብሰባ ላይ እንደተገኘ እናያለን። ይህንን ነው መድኃኔዓለም የተናገረው። እናንተ ክፉዎችና ሐሰተኞች የአባቶቻችሁን መስፈሪያ ሙሉ ይላቸዋል። የማቴዎስ ወንጌል ምዕራፍ 23 ከቁጥር 29 ጀምሮ ስለ ፈሪሳውያን ጌታችን ኢየሱስ ክርስቶስ በአደባባይ ቆሞ በተግሳጽ የሚናገርበት ቃል ታላቅ ቃል አለ። የነቢያትን መቃብር የምትሰሩ ይላቸዋል፣ የጻድቃንንም መቃብር የምታስጌጡ እናንተ ግብዞች ጸሐፎችና ፈሪሳውያን ሆይ ወዮላችሁ ይላል። ወዮ ለፈሪሳውያን እውነተኛውን መድኃኒት አሳልፈው ለሰጡ፣ የክብር ንጉሥ በአህያ ውርንጫ በዘንባባ ሕፃናት ድንጋዮች ሲዘምሩ እያዩ አንዘምርም ብለው ልባቸው ድንጋይ ለሆነው ለፈሪሳውያን ወዮ። እግዚአብሔር ሲመለክ ቅር ለሚላቸው፣ እግዚአብሔር ሲከብር ለሚከፋቸው ለነሱ ወዮ ነው። እናንተ ወዮላችሁ ይላቸዋል። ምክንያቱም እናንተ በአባቶቻችሁ ዘመን በአባቶቻችን ዘመን ኖረን ቢሆን ኖሮ በነቢያት ደም ከእነርሱ ጋር ባልተባበርንም ነበረ ትላላችሁ። እናንተ ሐሰተኞች፣ እነሆ የነቢያት ገዳዮች ልጆች እንደሆናችሁ እናንተ ራሳችሁ አሁን ትመሰክራላችሁ። በምን? በሸንጎ በምትወስኑት ውሳኔና በእኔ ላይ በምታደርጉብኝ ነገር በዚህ የገዳዮች ልጆች እንጂ የነቢያት ልጆች እንዳልሆናችሁ ታስታውቃላችሁ ይላቸዋል። ስራችሁ ይመሰክራል ይልና እናንተ የአባቶቻችሁን መስፈሪያ ሙሉ ይላል። ምዕመናን፣ የእግዚአብሔር ልጆች፣ በያለንበት ሆነን መስፈሪያችን ምን አይነት ነው? ልንሞላ እየሮጥን ያለው መስፈሪያ ምን አይነት ነው? ባልንጀሮቻችንን በክፋት ለመግደል ነው የምንሮጠው? እንደ ይሁዳ፣ እንደ ጸሐፍት ፈሪሳውያን መልካሙን የማስወገድ ክፉን የማንገስ ጉዞ ነው እየተጓዝን ያለነው? በያለንበት የሥራ ድርሻ ላይ እኛ የሕይወታችን ጥግ የቱ ጋር ነው? አባቶቻችን ምን ይመስላሉ? ይህችን ሀገር ለማቆየት፣ ቤተክርስቲያኗን ለማቆየት፣ አገልግሎቱን ያለ ኑፋቄ ለማቆየት ቅድስናን ለሚቀጥለው ትውልድ ለማስተላለፍ ነው እየሮጥን ያለ ነው ወይስ የቤተ ክርስቲያን ጉዞ በፍጹምነት የተጓዘችዋን ቤተ ክርስቲያን በእኛ ዘመን ታሪኳ የጠለሸ እንዲሆን ነው እየሮጥን ያለ ነው? ዛሬ ራሳችንን የምንጠይቅበት ቀን ነው። ከአይሁድ ሸንጎ አባላት ነን ወይስ ከሚሰቀለው ክርስቶስ ጎን ነን? የክርስቲያኖች ሕይወት ሊሄድ የትኛው ነው ሊሆን የሚገባው? ስለ ክርስቶስ በየቀኑ መከራ በመቀበል ማጌጥን ነው? በቅድስና ማጌጥን፣ በመንፈሳዊነት ማጌጥን፣ የሰማዕትነትን ማዕረግ ለማግኘት መሽቀዳደምን ነው ወይስ ቢላዋ ይዘን፣ ሜንጫ ይዘን፣ ድንጋይ ይዘን ትውልዱን ለመፈርከስ፣ ምስኪኖቹን ለመግደል፣ ደካማዎቹን ለማሳደድ፣ ለመዝረፍ፣ ለተንኮል ነው የምንሄደው? ለበጎ ነው? እጆቻችን ብዕሮቻችን የሚጽፉት በጎውን ነው ወይስ ክፉን? የትኛውን መስፈሪያ እየሞላን ነው? ኦንላይን ላይ ተቀምጠን የዘመኑን ቴክኖሎጂ ተጠቅመን ሰዎችን እየከሰስንና እያዋረድን ክፋትን እየሰራን የምንኖር፣ ምስሎቻችንን ከፊት የሚታየውን profile picture ኣችንን ቀይረን አንዳንዴም ከግፋችን ብዛት የተነሳ በቅዱሳን ሸፍነን ውስጣችን ክህደት ብቻ የምንጽፍ ስንቶቻችን ነን? እናንተ ወዮላችሁ ይላል መድኃኔዓለም። የአባቶቻችሁን መስፈሪያ ሙሉ። እናንተ በነቢያት አባቶቻችን ዘመን ብንኖር ኖሮ ከገዳዮቹ ጋር ባልተባበርንም ነበር ትላላችሁ። እናንተ ግን የገዳዮቹ የነቢያት አባቶቻችሁ የነቢያት ገዳዮች አባቶች ልጆች የነሱ ልጆች የገዳዮች ልጆች መሆናችሁን እናንተ ራሳችሁ ትመሰክራላችሁ። በሉ አሁን ይላቸዋል ጸሐፍት ፈሪሳውያንን፣ የአባቶቻችሁን መስፈሪያ ሙሉ። አባቶቻችሁ ነቢያትን ይገድሉ ነበር፣ ነቢያትን የላከላችሁን እርሱን ደግሞ ግደሉት ይላል። እናንተ የነቢያትን መቃብር ስትሰሩ ትኖራላችሁ። በጎ የሚናገሩትን ሰዎች በቁማቸው ስትቀብሩ ስትገድሉ ትኖራላችሁ። እግዚአብሔርን ክብር የሚያሳዩትን ነቢያት በመጋዝ ስታስተረትሩ፣ በድንጋይ ስታስወግሩ ኖራችኋል። የእነሱ የገዳዮች ልጆች ናችሁ እንጂ የነቢያት አይደላችሁ። በእነሱ ዘመን ብንሆን ኖሮ ይህንን ባላደረግን ትላላችሁ። እናንተም ዛሬ እያደረጋችሁ ነው። በእኛም ሕይወት ያለው ይህንን ይመስላል። ምዕመናን፣ አባቶቻችንን ያለፈውን ትውልድ በተሰሩ ጥቃቅን ስህተቶች ስንወቅስ እንታያለን። ግን ከወቀሳችን ባሻገር ደግሞ ከነሱ የባሰ ግፍ እነሱ በሰሯት ምድር ላይ ተለያይተን ለመኖር ስንሯሯጥ እንታያለን። ዘመኑ የመለያየት ሳይሆን የአንድነት ቢሆን የተሻለ ነበር። የመጣብን በሽታ የመጣብን መቅሰፍት የኃጢአታችን ውጤት ነው እየተባለ በየአብያተ ክርስቲያናቱ ብቻም ሳይሆን በእኛ መቅደስ ብቻ ሳይሆን በሌሎችም ቤተ እምነቶች የእግዚአብሔር ቁጣ መሆኑን የሚነገርበት ምክንያት የአባቶቻችንን መስፈሪያ ለመሙላት የምንሮጥ የክፉ ሰዎች ልጆች የሆንን ክፋትን፣ የገዳይ ልጆች የሆንን ግድያን ለመሙላት የምንሮጥ ስለሆነን ነው። ስለዚህ ያለፈው ጊዜ ይበቃናል። የተለያየንበት፣ የተገዳደልንበት፣ የተነቃቀፍንበት ዘመን ይበቃናል። ምክረ አይሁድ ይፍረስ። ከዚህ በኋላ የአይሁድ ሸንጎ አባላት አንሁን፣ ለግድያ የምንፈራረም አንሁን፣ ዘር ለማጥፋት የምንሮጥ አንሁን፣ አንድ ላይ ተባብረን ለክፋት የምንሄድ አንሁን። ምክንያቱም ዘር፣ ቀለም፣ ጾታ፣ ሃይማኖት፣ ትልቅ ትንሽ፣ ሀብታም ድሃ፣ ባለስልጣን ደካማ ሳይል ከቤተ መንግስት ጀምሮ እስከ ታች መንደር ድረስ የሬሳ መናኸሪያ ምድሪቱን ያደረገ፣ ሚሊዮኖች እየተንከራተቱ በጣር ውስጥ የሚገኙበት፣ በብዙ መቶዎች ሺዎች ደግሞ በሞት እያለቁ ያለበት፣ ወደ ሞት እየተነዱ ያለበት ከባድ ወረርሽኝና ሕመም በምድሪቱ ላይ መጥቷል። እኛስ የትኛውን መስፈሪያ ለመሙላት እየተዘጋጀን ነው? አይሁድ በዚህ ቀን እጅግ ልብን የሚነካና የሚያሳዝን ታላቅ ስህተትን ሰሩ። ከትናንት በስቲያ መድኃኔ ዓለም ክርስቶስ ሲያስተምር በእውነት በበለሲቱ መስሎ የአይሁድን ሕይወት የፈሪሳውያንን ሕይወት ረግሞ ነበር። ትናንትና ደግሞ በምን ስልጣን ታስተምራለህ ብለው ጠየቁት። ለመለሰላቸው መልስ ረክተውና ተደስተው ተደንቀውበት፣ ነገር ግን ሌላ ክፋት ለመስራት ሄዱ። ያ ሳይሳካላቸው ቢቀር እንኳን ሰዱቃውያንና ፈሪሳውያን አንድ ላይ ሆኑና መድኃኒት ክርስቶስን ለመግደል ተስማሙ ይላል። ምክረ አይሁድ ጸና። ስለዚህም ነው ጌታ በሉ የአባቶቻችሁን መስፈሪያ ሙሉ፣ የገዳይ ልጆች ገዳዮች ናችሁ፣ የነቢያት ልጆች ብትሆኑ ኖሮ ከሚሞተው መሲህ ከመድኃኔዓለም ጎን ትቆሙ ነበረ እያለ ይናገራቸዋል። እነሆ የነቢያት ገዳዮች ልጆች እንደሆናችሁ እናንተ ራሳችሁ ትመሰክራላችሁ። እናንተ የአባቶቻችሁን መስፈሪያ ሙሉ ይልና እናንተ እባቦች የእፉኝት ልጆች ከገሃነም ፍርድ ልታመልጡ እንዴት ትችላላችሁ ይላል። የእፉኝት ልጆች እባቦች። እባብ መርዘኛ ነው። እባብ ግን ከመናደፉ በፊት ለስላሳ ነው። በሰውነት ላይ ሲሄድ አይኮሰኩስም። የሚዋጋም እግር የለውም፣ የሚቆጠቁጥ እሾህም የለውም። ነገር ግን ከምላሱ የሚያስፈነጥቃት ትንሿ መርዝ ግን ግዙፉን ሰው መሬት ላይ ይጥለዋል። ግዙፉንም እንስሳ ግዙፉንም ፍጥረት መሬት ላይ መጣል ይችላል። እባብ ክፉ ነው፣ ይናደፋል። ፈሪሳውያንን ፍጹም መርዘኛ አድርጎ መድኃኔዓለም ገለጠው። የኔና የእናንተ ሕይወት በገዳይነት መስመር ላይ፣ በዘረኝነት መስመር ላይ፣ በክፋት መስመር ላይ ከሆንን ምዕመናን የእግዚአብሔር ልጆች እኛም የእፉኝት ልጆች ነን፣ እኛም እባቦች ነን። ከዚህ ይሰውረን መድኃኔዓለም። እፉኝት በተፈጥሮዋ በክፋት የምትታወቅ ፍጥረት ናት።
እፉኝት እንዴት ጸንሳ እንዴት ትወልዳለች ቢባል ወንዱ እፉኝትና ሴቷ እፉኝት ዘርን ለመተካት ሁለቱ ግንኙነት በሚያደርጉበት ጊዜ ሴቲቱ ይላል ወንዱን ትገድለዋለች፣ ዘሩን ወደ ውስጧ ካስቀረች በኋላ። እነሱም በማህፀኗ የጸነሰቻቸው ልጆቿ ደግሞ የሚወለዱበት ጊዜ ሲደርስ በአፈ ማህፀኗ ጊዜውን ጠብቀው ሳይሆን የሚወለዱት በሰውነታቸው ላይ የሚያፈሩት እሾሆችና የሚዋጉበት እሾሃቸው የሰውነታቸው ሾተል የእናታቸውን ሆድ ቀደው ይወጣሉ። እፉኝቶች ሴቷ ባሏን ትገድላለች፣ ልጆቹ እናታቸውን ይገድላሉ። እየተገዳደላችሁ የምትኖሩ ሀገር የማታስቀሩ በትውልድ ውስጥ የምትባሉ ይለናል። እኛ የማን ልጆች ነን? የአባቶቻችንን መስፈሪያ ለመሙላት ፊታችንን የክብር ጌታ ወደ ሆነው በዘንባባ እሑድ በአህያ ላይ ተቀምጦ ሰላምን እያበሰረ የገባው የመድኃኔዓለም ልጆች ነን። ስለዚህ የሰላም ዘንባባ እንያዝ፣ ሰላምን እናንሳ፣ ጎረቤቶቻችንን እንውደድ። ምክረ አይሁድ ከኛ ዘንድ ይራቅ። ንጹሑን ሰው አሳልፎ ለመስጠት የምንሄድበት እጆቻችን ይታጠቡ። ንጹሑን ሰው አሳልፈን የምንሰጥበት ይሁዳዊ ሕይወታችን ከኛ ይራቅ። ይህ ከሆነ እግዚአብሔር ሕይወታችንን የተባረከ ያደርገዋል። ይህ ካልሆነ ግን ምን ይላል? ለፈሪሳውያን በመጨረሻ ይነግራቸዋል። እናንተ ሰዱቃውያንና ፈሪሳውያን ወዮላችሁ ይልና ቤታችሁ የተፈታ ይሆናል ይላል። እኔ ነቢያትንና ጠቢባንን ጸሐፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅላላችሁ፣ ከእነርሱም በምኩራባችሁ ትገርፋላችሁ፣ ከከተማ ወደ ከተማ ታሳድዷቸዋላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቃን ሁሉ ደም በእናንተ ላይ ይደርስ ዘንድ እውነት እውነት እላችኋለሁ ይህ ሁሉ በዚች ትውልድ ላይ ይደርስባታል። ኢየሩሳሌም ሆይ ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትደበድብ ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ልጆችሽን እሰበስብ ዘንድ ምን ያህል ወደድኩ፣ እናንተ ግን እምቢ አላችሁ። እነሆ ቤታችሁ ምድረ በዳ ሆኖ ይቀርላችኋል ይላል። ቤታችሁ የተፈታ ይሆናል፣ ምድረ በዳ ይሆናል። ከዚህ በኋላ በእግዚአብሔር ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም፣ ትናፍቁኛላችሁ ይላል። እስራኤላውያን ይሄ ቃል ከተነገረ በኋላ የሚገባቸው ክርስቶስን ከሰቀሉት በኋላ ነው። ረፍዶ ከመባነን እግዚአብሔር ይሰውረን። አሁን ብዙዎቻችን መሽቶብናል። በኃጢአት የህይወታችን ማምሻ እያለቀ ነው። ቢመሽም ግን አልጨለመም። እግዚአብሔር የማንቂያውን ደወል ህመምን በዚህ ምድር ላይ አምጥቶ ከሸንጎ አባል እንድንወጣ፣ ከግድያ ምክር እንድንወጣ፣ ከዘረኝነት ቡድን እንድንወጣ፣ ከመለያየት ቡድን እንድንወጣ፣ ከሐሜት ቡድን እንድንወጣ፣ በገንዘብ ከመመካት ቡድን እንድንወጣ፣ ከክፋት ቡድን እንድንወጣ፣ ከተንኮል ቡድን እንድንወጣ አሁን እግዚአብሔር እድሉን ሰጥቶናል። ስለዚህ ምዕመናን ከይሁዳ ጋር አትተባበሩ፣ ነፍስ ከሚገድል ጋር አትተባበሩ፣ ልዩነት ከሚያመጣ ጋር አትተባበሩ። እንዲህ ከሆነ ምክረ አይሁድ በክፋት እንደጸና የኛም ሕይወት በክፋት ይጸናል። በጣም በሚያሳዝን ገንዘብ ከረጢት ሙሉ ብር ይዞ የፈለገውን ቢወስድ እግዚአብሔር ከልክሎት አያውቅም ነበር መድኃኒተ ዓለም ኢየሱስ ክርስቶስ። ነገር ግን ይሁዳ የልቡ ክፋት ስለሸፈተበት ስንት ትሰጡኛላችሁ አላቸው። 30 ዲናር ተስማሙለት። ከረጢት ሙሉ ብር ይዞ የሚኖረው ይሁዳ 30 ብር ጌታውን አሳልፎ ለመስጠት ተዘጋጀ። የሚገርመው ይሁዳ ነገ እግሩን ይታጠባል። ዛሬ ሸንጎ ላይ ተገኝቶ ነገ እግሩን ይታጠባል። ይሁዳ ያቺ የመጨረሻ እድሉ ላይ እንኳን እንጀራ አጥቅሶ ሲሰጥ ይቀበላል። በዚህ ሁሉ መካከል ደቀ መዛሙርቱ እኔ ሆንን ሲሉ ጽዋው እስኪደፋበት ድረስ ቁጭ ይላል። ተመልከቱ፣ ያዳቆነ ሰይጣን ሳያቀስ አይለቅም ይላሉ አባቶቻችን። አንድ ጊዜ ሰይጣን ካስጀመረን አይለቀንም። ስለዚህ በጊዜ ካልተላቀቅነው ሰይጣን እስከ መጨረሻው በሕይወታችን የሚደርስብንን መከራ ሊያመጣብን ይችላልና ከአይሁድ ሸንጎ እንድንላቀቅ እግዚአብሔር ይርዳን። እንግዲህ ዕለተ ረቡዕ ይሄንን ይመስላል። ክርስቶስን ለመስቀል አይሁድ ተዘጋጁ። የእሱ መሰቀል ለዓለም መድህን ነው። ለአይሁድ ግን የታሪካቸው ርኩሰት ነው። ቤታቸው ወና የሚሆንበት፣ ምድረ በዳ የሚሆንበት፣ ሕይወታቸው ኑሯቸው የተፈታ የሚሆንበት፣ ደስ የማይል ሕይወት የሚኖሩበት ዘመን ይመጣል ይላል። ዛሬ ኢየሩሳሌም እኛ ልንሳለማት የምንሄደው የጌታችን እግር የረገጠባት መንደር በዓለም በቱሪዝም አንደኛ ናት። ነገር ግን ገንዘቡን የሚሰበስቡት እነሱ አባቶቻቸው የሰቀሉትን ክርስቶስ እስካሁን ሳይቀበሉት ተቀምጠው ነው። ተመልከቱ፣ የያዙት የሰቀሉት ባንዲራቸው ላይ እንኳን ዓለም ሁሉ እንደሚያምነው በብዙ መልኩ እንደሚነገረው የኢሉሚናቲ ተከታይ መሆናቸውን የሚያሳዩበት ፊርማቸውን ያኖሩበት ምልክትን ተሸክመው የሚዞሩበት እንደሆነ ይታወቃል። አሁንም በሚነገረው የዚህ የክፉ ዓለም የሐሳዊ መሲህ የክፋት መንፈሳውያን ሰራዊቶች አለቃ የመጨረሻው መሪ የሉሲፈር መነሻው አድርገው ታላላቆቹ ባለስልጣናት የሚራመዱበት ሆናለች።
ያቺ ጌታ በዘንባባ ሰላም የተራመደባት ኢየሩሳሌም ምድሪቷ የተፈታች ሆናለች። ግብረ ሰዶም በአደባባይ የሚታይበት ሆናለች። እንዲህም ሆና ስለ ዳዊት ብሎ ስለ ነቢያቱ ብሎ እግዚአብሔር በዙሪያዋ ከታጠሩት ጠላቶች የምትከላከልበትን ሞገስ ሰጥቷታል። አሁንም ኢየሩሳሌም ንስሐ ብትገባና መድኃኒቷን ብትቀበል ቤቷ የተፈታ ከመሆን ይድናል። እኔና እናንተም በሕይወታችን ኢየሩሳሌም የሰላም ከተማ እንድትሆን ሰውነታችን፣ ነፍሳችን፣ ማንነታችን የሰላም ሕይወት እንዲኖር ሰላማዊው ንጉሥ ኢየሱስ ክርስቶስ ሰላሙን እንዲሰጠን ከክርስቶስ ጋር አብረን እንድንሆን መንፈሳዊ ሕይወታችንን እንድንመራ ያስፈልጋል። ከክፋት ጋር አንሰብሰብ፣ ከዘረኞች ጋር አንሰብሰብ፣ ከገዳዮች ጋር አንሰብሰብ። መድኃኒት ክርስቶስ የሞተው ለእኛ ነው። በበለስ ፈንታ በደማችው በለስ አዳም ነክሶ ያደማት በለስ የክርስቶስን እጅ እንዲደማ በችንካር ምክንያት ትሆናለች። ክህደት የእግዚአብሔርን እጅ የነከስንበት ጥርሳችን ሆኗል። ክርስቶስ በቀራንዮ ላይ ይሁንና የዕዳ ደብዳቤያችንን ሁሉ ይሰርዛል። አሁን 3 ቀን ይቀረናል። እንግዲህ ከዚህ በኋላ ነገን ውለን ከነገ ወዲያ ለዓለም ሁሉ መድኃኒት የሚሆነው ክርስቶስ ሊሰቀል ቀኑ እየተቃረበ ነው። እኔና እናንተስ በዚህ ማግስት ምን አስበናል? ትንሣኤውን እንዴት ልናከብር አስበናል? በእውነት እግዚአብሔር ሰላሙን እንዲያመጣ ስለት ተስለናል። ምዕመናን ወገኖቻችን እየሰገድን ኪርያላይሶን እያልን ማረን፣ ራራልን፣ ይቅር በለን እያልን አቤቱ አምላካችን ሆይ ይቅር በለን፣ ራራልን፣ ማረን እያልን በሽታውን ከምድር እንዲያጠፋ ከልባችን ደግሞ ዘረኝነት በሽታን፣ መለያየትን በሽታን፣ ነፍሰ ገዳይነትን በሽታን፣ ምቀኝነትን በሽታን፣ ኃጢአትና ርኩሰት በሽታን አስወግዶ ጤነኞች ሆነን የትንሣኤው ቀን እንድንቆም እግዚአብሔር አምላካችን ልቦና ይስጠን። በሰላም ለትንሣኤው ለበዓለ ትንሣኤው ያደርሰን። የዚህ ሳምንት ምረቃም እንዲህ ይላል። እንበለ ደዌ ወሕማም ወእንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሐክሙ በፍስሐ ወበሰላም ይላል። በሰላም እስከ በዓለ ትንሣኤው በሰላም ይላል እና ከደዌና ከሕማም ጠብቆ ከድካምና ከመከራ አርቆ በሽታውን ከምድር አስወግዶ የሳምንቱ የቤተክርስቲያናችን ጸሎት ይሄ ነው። ያብጽሐነ ያብጽሕክሙ፣ ያድርሰን ያድርሳችሁ እስከ በዓለ ትንሣኤው በሰላም ለትንሣኤው በሰላም ያደርሰን። የምንናፍቃትን ያችን ትልቋን የፋሲካ ዕለት በንጹሑ ደሙ የዋጀን የተቤዠን መድኃኔዓለም ክርስቶስ በቀራንዮ አደባባይ አፍሶ የሰጠንን ስጋና ደም እንድንቀበል የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን፣ ይቆየን። አሜን።